ሰላም ጤና ይስጥልኝ ክቡራት አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? እንዴት ናችሁ? ሰላማችሁ የበዛ ጤናችሁ የተጠበቀ ይሆን ዘንድ ምኞቴ ነው። ውድ አድማጭ ተመልካቾች፣ ዛሬ ሰሞኑን በሰማነው በዚህ በአዲስ አበባ ኮንዶሚኒየም እጣ አወጣጥ ዙሪያና በሰማነው የማጭበርበርና የሌብነት የውንብድና ተግባር ትንሽ ማለት ፈልጌ ብቅ ብያለሁ። እስከ መጨረሻው ተከታተሉኝ ዘንድ በአክብሮት እጠይቃለሁ። ክቡራትና ክቡራን፣ የሰው ልጅ የአእምሮ ሚዛኑ ምን ያህል ቢላሽቅና ምን ያህል የወረደና ምን አይነት የአእምሮ ድቀት ውስጥ ቢገቡ ነው እኔ አንዳንድ ህዝብ ኃላፊነት የሰጣቸው ባለስልጣናት ምን አይነት የአእምሮ መድቀቅና ምን አይነት ነገር ውስጥ ቢገቡ ነው እንደዚህ አይነት ውንብድና ግን የሚሰሩት? ጎበዝ፣ ያ ድሃ ህዝብ ከልጆቹ አፍ ነጥቆ ምሬቱን ችግሩን ነገ ባለቤት እሆናለሁና የቤት ባለቤት ሆኜ ልጆቼን በሰላም አሳድጋለሁ፣ እኔም ያለ ቤት ችግር በቤት ውስጥ ሆኜ ጦራለሁ ብሎ ተስፋ አድርጎ ችግሩን ችግር አድርጎ ልብስ ሳይኖረው ልብሱ ላዩ ላይ ያለቀ፣ ሆዱን እየራበው፣ ጫማ እያለቀበት እየሰፋ ጫማ እየለበሰ የቆጠበና ቤት አገኛለሁ ብሎ ተስፋ ያደረገን ምስኪን ማህበረሰብ የጣውለት ምንም ያልቆጠበ ወደል ወንበዴ ባለስልጣን ቁጭ ብሎ ከህዝብ በሚሰበሰብ ግብር ደሞዝ የሚከፈለው እንደገና ደግሞ ህዝቡን የሚበዘብዝ እንደገና ደግሞ ያገለግላል ተብሎ ህዝብ ይመራኛል ያገለግለኛል ብሎ ያስቀመጠው ሌባ ሆኖበት ጠርጎ ያችን ከጉሮሮ ከልጆቹ ጉሮሮ ነጥቆ ያጠራቀማት ገንዘብና ያ ህሊናውን ሳይሰቀጥጠው ያንን አጭበርብሮ ቤት እንዳያገኝ ሲያደርግና ዘርፎ ለሱ ለሚቀርቡት ዘመድ አዝማዶቹና ለራሱ ሲያደርግ እንዲህ አይነት ወንበዴ ስታዩ ምን አይነት አይምሯችሁ ውስጥ ምን ፈጠረባችሁ? Really ይሄንን ስሰማ በጣም ዘግንኖኛል። ከዚህ የበለጠ ወንጀል የለም። እነዚህ ሰዎች እነዚህ በመንግስት መዋቅር ውስጥ በአዲስ አበባ መስተዳደር ውስጥ ሆነው ይህንን ማጭበርበር ይህንን የቤት እጣ ወጣት ማጭበርበር የፈጠሩ ሰዎች መንግስትን ክደዋል፣ ህዝብን ክደዋል፣ ህሊናቸውን ክደዋል፣ የሙያ ethics ኣቸውን ጥሰዋል። እነዚህ ሰዎች በጣም ትልቅ ወንጀለኞች ናቸው። በጣም ትልቅ ወንጀለኛ። ኢትዮጵያ ውስጥ ትክክለኛ ህግ መፈጸም ተግባራዊ መሆን አለበት። ወንጀለኛ በደንብ ወንጀለኛ መቀጣት አለበት። በግድ የለሽነት የሚታለፉ ነገሮች ዋጋ እያስከፈሉ ሀገሪቱንም መንግስትንም ህዝቡንም ዋጋ እያስከፈለው ያለ የግዴለሽነት በመንግስት ውስጥ ያለ ግዴለሽነት ነው። በህግ ተፈጻሚነት ላይ ያለ ግዴለሽነት እያየን ያለ ነው። ይሄ ነገር ተፈጻሚ መሆን አለበት። አስታውሳለሁ ከ2 ወር በፊት አንድ ዜና ሰምቻለሁ። አዲስ አበባ መሬት መስተዳደር ውስጥ አንዲት ሴት እንስት ባለስልጣን የመሬት ልማት አካባቢ የምትሰራ መሬት ባለስልጣን 160 ሺህ ብር መኪና ውስጥ ሙስና ስትቀበል እጅ ተፍንጅ ተያዘች የሚል ዜና ሰምቻለሁ። ምን ደረሰ እሱ ዜና? እንደዚህ አይነት ሌቦችን በትክክል መዳኘት፣ በትክክል መቅጣት፣ በትክክል በህግ ፊት በደንብ ሆነው ሲቀጡ ካላየ እንዴት ሌላው ሊማር ይችላል? ይኸው ተደራጅቶ ከላይ እስከታች ተደራጅቶ ይኸው ዛሬ በሺዎች የሚቆጠሩ ኮንዶሚኒየሙን ለመዝረፍ ቤትን ለመዝረፍ የዚህን ያህል ጥርስ ያወጣ የተደራጀ ሌባ በመዋቅር ውስጥ ተሰግስጎ ተገኘ። ተመልከቱ። የእንቁላሉ ጊዜ በቀጣሽኝ የሚባል ነገር አለ። አልፎ አልፎ አንዳንድ ብቅ ብቅ ሲሉ እነዚያን ብቅ ብቅ ያሉ እጆችን መንግስት መቁረጥ ቢችል ኖሮ ዛሬ እንደዚህ አይነት የተደራጀ ሌባ በመዋቅሩ ውስጥ ተሰግስጎ አይገኝም ነበር። በኮምፒውተር በሶፍትዌር በዚያን ድረስ ተደራጅተው ከኃላፊ እስከታች ድረስ ይህን ያክል በሺዎች የሚቆጠር ቤት ለማጭበርበር ይህን ያህል ለመዝረፍ ሲሄዱ ምን ያህል ሀገራችን አደጋ ላይ እንዳለች ማወቅ፣ መንግስትም ምን ያህል እንደተናቀ፣ ምን ያህል ንቀት ውስጥ መንግስትን እንዴት አይነት ንቀት ህዝብን ምን ያህል ንቀት ውስጥ እንዳሉ እነኚህ ሰዎች ልንረዳ ይገባል። ህዝብ እኔ እንደ ህዝብ በጣም መጀገን አለበት ብዬ አምናለሁ። ምክንያቱም አሁን መጠየቅ ባለብን ሳይሆን መንግስትን መወጠር ባለብን ነገር ትተን ዝም ብሎ መንግስት በማይጠየቅበት መወጠር በማይገባው ነገር ባሉባልታ በወሬ በዘርና በጎሳ ብቻ ነው መንግስትን ዝም ብለን ከዚያ እዚያ ስንወጭቀው። መንግስትን መወጠር የሚያስፈልገው እንደዚህ አይነት serious የሆኑ ነገሮችን መዋቅራዊ ችግሮች ሲመጡ መወጠር ያስፈልጋል። ምክንያቱም ውስጡ ማጽዳት አለበት። እንዲህ አይነት ሌቦች ላይ የሚወስደውን እርምጃ serious ሆኖ የማይወስድ ከሆነ መንግስት ላይ ትክክለኛ የሆነ ህዝባዊ የሆነ ቁጣን ማሰማት ያስፈልጋል። ምክንያቱም ሌቦች እየዘረፉ ነው። ታክስ እየከፈለ ህዝብ በሚከፍለው ታክስ ይመሩኛል ብሎ መሬት በየመስሪያ ቤቱ የሰገሰጋቸው ባለስልጣን እነዚህ በትክክል ካልመሩት እንደገና በእሱ ታክስ ደሞዝ እየተከፈላቸው እንደገና ደግሞ ሙስና አምጣ እያሉ ከሱ ደግሞ እንደገና የሚዘርፉ ሌቦችን መንግስት ስርዓት ማስያዝ ካልቻለ የዚህን ጊዜ ነው በመንግስት ላይ ቁጣን ማሰማት። ምክንያቱም የማጽዳትና በደንብ አድርጎ ሲቀጣ ደግሞ ህዝብ ደግሞ በደንብ መከታተል፣ ይህንን በየፍርድ ቤቱ ምን ተፈረደ ምን ተደረገ የሚለውን ነገር ህዝብ ማወቅ ግዴታ መኖር አለበትም። ይህን ነገር መከታተል አለበት ህዝብ። አስባችሁታል? አንተ በምትከፍለው ታክስ፣ አንተ በምትሰጠው ነገር ቁጭ ብሎ office አንተም በሰጠው ምርጫ መርጠህ ይመራኛል ብለህ መሪ አድርገህ ቁጭ አድርገህ አንድ መሬት አስተዳደር፣ አንድ ክፍለ ከተማ፣ አንድ ቀበሌ ወይም ደግሞ የሆነ ባለስልጣን መልሶ አንተን የሆነ ጉዳይ ልታስፈጽም እሱ ጋር ስትሄድ ሙስና ካላመጣ ጉዳይህን አልፈጽምልህም ሲልህ አስበኸዋል ወይ? አንተን ንጹህ ነገርህን ሲያሳጣህ ይመራኛል ብለህ ያመንከው እምነቱን ሲክድ፣ የሙያ ethics ኡን ሲያፈርስ፣ ህሊናውን ነውሩን ሲስት ይሄ ሰው አይታችሁታል ምን አይነት ነውረኞች እንደሆኑ። ስለዚህ ወገኔ ይህ ነገር አንደኛ መንግስት ራሱን ማስከበር አለበት። ይህን ያህል መዋቅር ዘርግተው በአዲስ አበባ መስተዳደር ውስጥ ይህን ያህል ወንበዴ በዚያ ውስጥ ሊሰገሰግና ይህን ያክል የማጭበርበር ተግባር ለመፈጸም እዚህ ድረስ የሄዱት ይሄ የመጀመሪያቸው ነው ብዬ አላምንም። ይሄ በደንብ ልምድ ከኋላ የነበራቸው ልምድ ከአሁንም በፊት ይወጡ የነበሩት እጣዎች ላይ እንዲህ አይነት ልምድ ከሌለ ዛሬውኑ ብቻ ተነስተው ይሄንን ያደርጉታል የሚል ግምት የለኝም። ይሄ ግምቴ ነው። መጣራት አለበት ወደኋላ እየሄደ። እንደገናም ደግሞ እነኚህ ባለስልጣኖች በየቀበሌው፣ በየክፍለ ከተማው፣ በየመሬት አስተዳደሩና በየመዋቅሩ ያሉ ባለስልጣናት ground plus 3 ላይ፣ ground plus 1 ላይ ሲኖሩ፣ ቪላ ቤት፣ ልጥጥ ቪላ ቤት ሲኖሩ፣ የ4፣ የ5፣ የ6 ሚሊዮን ብር መኪና ሲነዱ የእነዚህ ሰዎች ደሞዛቸው ይታወቃል። መጀመሪያ ቅን ህዝብ በሀገር ውስጥ እንዲፈጠር ከተፈለገ መሪዎች በጣም ንጹህ መሆን አለባቸው። የሚመሩት፣ ህዝቡን የሚመሩት መሪዎች። እነዚህ በቪላ ውስጥ የሚንደላቀቁ የ10 ሺህ ብር ደሞዝተኛ፣ ቢበዛ ቢበዛ የ20 ሺህ ብር ደሞዝተኛ ምን የመሰለ ቪላ ሲገነባ ከየት አባቱ አምጥቶ እንደሆነ መጣራት አለበት። መጀመሪያ ይሄንን መገምገም አለባችሁ። የ4፣ የ5 ሚሊዮን ብር መኪና ሲነዳ ይህ ሰው ከምንድን ነው? ይህንን ነገር ማጣራት መመርመር አለባችሁ። ይህ ሲሆን ነው ቆም ብሎ ሁሉም ማሰብ የሚጀምረው፣ ስለ ለሀገሩ መስራት፣ የተቀመጠበትን ወንበር የህዝብ እንደሆነ፣ የእሱ የግሉ ኮንትሮባንድ የሚሰራበት ሳይሆን የህዝብ ወንበር እንደሆነ እንዲገባው ማድረግ የሚቻለው ይህንን ራሱን መቆጣጠር ሲቻል ነው። እሱን የማትቆጣጠረው ከሆነ እንደዚህ እየተደራጀ በሺዎች በመቶ ሺዎች የሚቆጠር ቤት ሁሉ ይዘርፋል። እንዲህ አይነት እንዴ መርከብ ከነነፍሱ እኮ መርከብ እንደዘረፉት እንደዛ እንደ ህወሓት ጀነራሎች እኮ ነው። እስከነነፍሱ እኮ ነው በሺዎች የሚቆጠር ቤት እኮ ለመዝረፍ ዛሬ ይሄን ድርጅት የተደራጅተው የመጡት። ይሄ ነገር እንደቀላል ሊታይ አይችልም። ለመንግስት ይሄ ጥሩ አጋጣሚ ነው፣ ተተጠቀመበት።
እንደ ሌላ ጊዜው ግዴለሽ ሆኖ ችላ ብሎ ማለፍ ሳይሆን መዋቅርን ለማጽዳት ልክ እንደዚህ አይነት ነገር በጣም አጋጣሚው በጣም መልካም ነው። በደንብ አድርጎ ይሄንን እንዴት የሚታመን ይጠፋል? የሚታመኑ ጥሩ የሆኑ የረቀቁ ደህንነቶች፣ ይህንን ሊያጸዱ የሚችሉ ደህንነቶች መዋቅር ዘርጋና ይህንን ብቻ የሚከታተል ቡድን አቋቁም። ከዛም በኋላ እያንዳንዱ ክፍለ ከተማና እያንዳንዱ መዘጋጃ ቤት፣ እያንዳንዱ መሬት አስተዳደር የሚሰራ ደሞዙ ስንት ነው? የሚኖረው የት ነው? የሚነዳው መኪና ምንድን ነው? እሱስ ምንድን ነው እያደረገ ያለው የሚለውን እያንዳንዱ የሚያጠና ግብረ ኃይል አቋቁም። ይህ ካላለ አዲስ አበባ ላይ ህጉን በስነ ስርዓት ስትዘረጋ ነው አገሪቱ በሙሉ ሰላም ያላት ሀገር ኢትዮጵያ ልትሆን የምትችለው። ምክንያቱም ፖለቲካውም ኢኮኖሚውም ሁሉም ነገር የተከመረው ኢትዮጵያ ውስጥ አዲስ አበባ ላይ ብቻ ነው። ከሌላው ሁሉ፣ ከሌላው ከተማ፣ ከሌላው ከየአቅጣጫው ከአራቱም አቅጣጫ እየመጣ የአዲስ አበባ ላይ ነው የተቆለለ የኢትዮጵያ ኢኮኖሚና የኢትዮጵያ ፖለቲካ ሁሉ ነገር። ማስተካከል የምትችለው አዲስ አበባ ላይ መዋቅሩን ካስተካከልከው የአዲስ አበባን መስተዳደር ምክር ቤት ብሱን ካጸዳኸው በእርግጠኝነት የምነግራችሁ ኢትዮጵያ በጣም ሰላም ያላት ሀገር ትሆናለች። ስራ መስራት የሚያስፈልገው አዲስ አበባ ውስጥ ነው። ክብርት አዳነች አቤቤ በጣም ትልቅ መዋቅር መዘርጋት አለብዎት። የደህንነት ይህንን ሊያጣራ የሚችል፣ ይህንን ሊያጸዳ የሚችል መዋቅር እዚያ ጋር ከዘረጉ በእርግጠኝነት ምነግርዎት ኢትዮጵያን ማዳን የሚችሉት እርስዎ ነዎት። ሌባን ማጥፋት የሚችሉት እርስዎ ያሉበት መስሪያ ቤት፣ እርስዎ የሚመሩት መስሪያ ቤት ነው። ሌባው እሱ ጋር ከጸዳይ ሙሉ ኢትዮጵያ ንጹህ ትሆናለች። ትልቅ ስራ ይጠብቆታል። ትልቅ ስራ፣ ትልቅ challenge ነው። እየታገሉ እንደሆነ እናውቃለን። እየለፉ እንደሆነ እናውቃለን። የሌባውንም ጥንካሬ፣ የተደራጀ ሌባ ጥንካሬም እንዳለ እናውቃለን። ይህንን ደግሞ መረብ ለመበጣጠስ ደግሞ በጣም በጣም challenge ኡን መቋቋምና በጣም በረቀቀ ጀግና ጀግና የኢትዮጵያ ልጆችን ተጎኑ አሰልፈው ይህንን ነገር ሊያጸዱት ይገባል። ለእርሶም ታሪክ ነው፣ ለልጆቹም ታሪክን አስቀምጠው ለኢትዮጵያ ሕዝብ፣ ለእናቶች ተምሳሌት ሆነው ለእናቶች ሁሉ ተምሳሌት የሚሆን ነገር በስሞ ተክለው እንዲያልፉ የኢትዮጵያ ሕዝብ እንደ አንድ ኢትዮጵያውያን የምጠይቀዎታለሁ። ክብርት እንደዚህ አይነት ህሊና ቢስ ህዝብ ደሞዝ የሚከፍለው ህሊና ቢስ በህዝብ ላይ የሚጫወት ተመልሶ ሁለት ጊዜ እኮ ነው ህዝብን በዱልዱም ቢላዋ እያረዱት ያሉ። ህዝብ መርጦ አስቀምጦ፣ ህዝብ ወንበር ላይ ተቀምጦ፣ ህዝብ ታክስ እየከፈለ የሚያኖረው ይመራኛል ብሎ የተሻለ ነው፣ ሀገሬንም ይጠቅማል፣ ለእኔም የተሻለ አገልግሎት አገኛለሁ፣ መሪዎች ይመሩኛል ብሎ የመረጣቸው መሪዎች ሌባ ሲሆኑበት እንግዲህ አስባችሁታል። ህዝቡ አንድ ኢትዮጵያ ውስጥ ማንቃት የሚያስፈልገው መብቱንና ግዴታውን አያውቅም። መብቱና ግዴታውን ባለማወቁ ነው ህዝቡ serious ባለመሆኑ ነው እየተዘረፈ ያለው። ምክንያቱም ያው እዛ ወንበር ላይ የተቀመጠው ሰውዬ የመዝረፍ መብት ተሰጥቶታል ብሎ የሚያምን በጣም ብዙ የዋህ እናቶችና የዋህ አባቶች እህት ወንድሞቻችን አሉ። ይሄ የተቀመጠበት ወንበር የአንተ የህዝብ ወንበር መሆኑን ማወቅ አለበት። ያዚያ ጋር የተቀመጠ ባለስልጣን ሊዘርፍበት አይደለም። እዚያ ጋር የተቀመጠው አገልግሎት ሊሰጥበት። አንተ ሄደህ ውሃ ስትፈልግ፣ መብራት ስትፈልግ፣ የቤት ካርታ ስትፈልግ፣ ቤት መሸጥና መለወጥ ስትፈልግ፣ ያለ ንብረትን ማንቀሳቀስ ስትፈልግ፣ ወይም ከመንግስት የሆነ እርዳታ ስትፈልግ ያንን ያንተን ጉዳይ ሊያስፈጽም ነው እዚያ ጋር የተቀመጠው እዚያ ወንበር ላይ። ያ ወንበር ያንተ ነው። ያንተ አንተ አንድ ተብለህ ነው ህዝብ የሚባለው እንጂ የእሱ እዚህ ጋር የተቀመጠው ኩንትራት ነው የተቀመጠው ለአንተ ሊያገለግልህ ደሞዝ እየከፈልከው ታክስ አንተ ለመንግስት ስትከፍል እሱ መንግስት ለእሱ ደሞዝ ይከፍላል። እሱ ደግሞ ለአንተ ሊያገለግልህ ነው እዚህ ጋር የተቀመጠው፣ እዚያ ወንበር ላይ የተቀመጠው እንጂ ወንበሩ የእሱ የተሰጠው የግል ንብረቱ አይደለም። ወይም ደግሞ ሊዘርፍበት ቁጭ ብሎ ንጹሐንንና ምስኪን ወገኖቻችንን እየዘረፈና እያንገላታ እሱ ሀብት ሊያጋብስበት አይደለም እዛ ጋር የተቀመጠው። ይህንን የኢትዮጵያ ሕዝብ መንቃትና ማወቅ መቻል አለበት። በዚህ እስከ መጨረሻው ጥግ መሄድ አለበት የኢትዮጵያ ሕዝብ። አሁን ሲሰለቸው፣ ህዝቡ ሲሰለቸው፣ ዛሬ ሄዶ አንዱ ይበላል፣ ነገ ሄዶ አንዱ ይበላል፣ ተነገ ወዲያ አንዱ ሄዶ። አሁን ህዝቡ እኮ ያወራዋል እኮ፣ በከተማው ላይ ያወራዋል ሁሉን ነገር እኮ። ግን በተደራጀ መልኩ ያንን ነገር መታገል ግን የሚያታግልም ሰው የለም፣ መታገል የማይፈልግም ሰው እንደዚህ አይነት እንትን ማድረግ አይፈልግም። ማን ሊሰማኝ ይላል እንዴ? በግድ ውስጥ ከሚሰማ ድረስ በሩን አንኳኳ፣ የበለው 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 ይስማ። እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ መሄድ መኬድ አለበት። እርግጠኛ ሲሆን የሆነ መረጃ ይዞ ይህ ነገር መሄድ አለበት። እንዴት አድርገው ነው እኔ እነዚህ ሌቦች እኔ እንዴት ከድሃ ህፃናት ከጉሮሮ ላይ ምን ላብላቸው ልጆችን ብሎ ከልጆቹ ላይ እንዲህ እያደረገ አምጥቶ ለእነሱ ሲሰጣቸው ወስደው እነሱ ለልጆቻቸው ሲያበሉ፣ እንደው ልጆቻቸውን የሚወዱ ከሆነ እውነት ከዚህ የተሰረቀ ነገር አምጥተው ለልጆቻቸው ሲሰጡ አይዘገንናቸውም? ጎበዝ። ዛሬ እነዚህ አሁን ተለቃቅመው የተያዙ ሌቦች አሁን ልጆቻቸው ትምህርት ቤት ሲሄዱ፣ መሄዳቸው አይቀር ትምህርት ቤት፣ ከማህበረሰቡ ጋር ባለሚስቶቻቸውና ባሎቻቸው ሲገናኙ እንዴት አድርገው ነው፣ እንዴት አይነት አሁን ከዚህ በኋላ ማህበራዊ ህይወት እንዴት ሆነው ነው መኖር የሚችሉ? ልጆቻቸውስ እነሱስ እንዴት ነው የሚኖሩት? የዛ የሌባ ልጅ እየተባሉ ልጆቻቸው፣ የዛ የሌባው ልጅ እኮ ነው ይሄ፣ ተመልከቱት። ተማሪ ይላል፣ አባቱ ሰርቆ እስር ቤት የገባው የሱ ልጅ እኮ ነው እየተባለ torture እኮ ነው። ልጆቻችሁን አእምሯቸውን torture ነው እያደረጋችኋቸው ያለው እኮ። ሆዳቸውን ሞላችሁት። የሰው ደም የህፃናት የሌላ ህፃናት አምጥታችሁ ሆዳችሁን ሞላችሁት። ግን ዛሬ ደግሞ ህሊናቸውን ደግሞ ገደላችሁት የልጆቻችሁን። አረ ማስተዋል ወዳጆቼ፣ ማስተዋል ማስተዋል፣ አርቆ ጥበብ እንዴ! Millions ተደርድሮ ተከምሮ account ውስጥ እንቅልፍ ከሚነሳህ ይህች የምትከፈልህ ጥቂት ደሞዝ ይዘህ እንደው ጽድት ያለ አእምሮ ኖሮህ ጤነኛ ቤተሰብና ጤነኛ የሆነ ህይወት ብትመሰርት ነው የሚሻለህ። ጤነኛ የሆኑ ልጆች ብታሳድግ ነው የሚሻለህ። ትልቁ ትልቁ ነገር ይሄ ነው። ሚሊዮኑ ደስታን ሊሰጥህ አይችልም። ስጋህን ልታደልብበት ትችል ይሆናል። ለጊዜው እየሄድክ በየስጋ ቤቱና በየድራፍት ቤቱ ሄደህ ልታጋብስበት ትችል ይሆናል። ልብስ ብትገዛና ብትለብሰው በላብህ ያልገዛኸው ልብስ ቅንቀን ማለት ነው። ቅንቀን እከክ ነው የሚሆንብህ። ከድሃ ወስደህ የለበስከው፣ ከድሃ ሰርቀህ የለበስከው ነገር እንዴት ጤነኛ ሰጣልና እንዴት አድርጎ ከአካልህ ጋር ይሄዳል? አየው እንዲህ አማረብኝ። እኔ ላቤን ጠብ አድርጌ ስለገዛሁት ነው። ይሄ በጣም በጣም አምሮኝ በጣም ወድጄው የምለብሰው ጠብ አድርጌ ሰርቼ ላቤን የገዛሁት ስለሆነ የማንም ላብ ስለሌለበት በጣም ደስ ይለኛል። ህሊናዬን የሚቆረቆርና የሚቆጭ ነገር በህይወቴ የለኝም። እኔ ለምን ከኔ ቢወስዱ እንደ ሰዎች ሰጣቸው ይሄዳሉ እንጂ የሰው ላብና የሰው ነገር አምጥቼ እኔ ውስጥ እንጂ መቀላቀል አልፈልግም። ለምን አይምሮዬን፣ ለምን እንቅልፌን አጣለሁ? ለምን አይምሮዬን አሳምማለሁ? ለምን ነገ የምዋረድበትን ነገር ለምን አድርጋለሁ? ትዋረዳለህ። ዛሬ ብትሰርቅ ላትጋለጥ ትችላለህ። ልጅ ያ የለመደ እየለመደ ሲሄድ በቃ ልምድ ይሆናል። ነገ ግን ደግሞ እንደለመደ እጅህ ሄደህ አንዱ ላይ ስትሰርቅ ደግሞ እጅህን የሚያስቆርጥ ወንጀል ተብሎ ትያዛለህ። እዛን ጊዜ ለፍርድ ትቀርባለህ። ይህ ሁሉ የህዝብ እንባ፣ ያ ሁሉ ያስለቀስከው እንባ አንድ ቀን ይፈርድብሃል። አንድ ቀን ነው የሚፈርድብህ። ስለዚህ በየመስሪያ ቤቱ ያላችሁ ባለስልጣን፣ ቀበሌ ያላችሁ፣ መዘጋጃ ያላችሁ፣ ክፍለ ከተማ ያላችሁ፣ ወረዳ ያላችሁ፣ መሬት አስተዳደር ያላችሁ፣ ውልና ማስረጃ ያላችሁ፣ በየክልሉ ያላችሁ ባለስልጣናት ህሊናችሁ እንዲጸዳ ከፈለጋችሁ እጃችሁን ንጹህ አድርጉት። ነገ ከህዝብ ጋር ለመቀላቀል እንዳይከብዳችሁ ዛሬ ሰው ሆናችሁ ተገኙ። ህዝብም እንደ ህዝብ መብትህን መጠየቅ ያለብህን መብት፣ መብትህን ማስከበር ያለብህን መብት፣ መብትህን አስከብር። በየመስሪያ ቤቱ የሚገጥምህን ነገር ፊት ለፊት ተፋልመህን ለማስተካከል መጣር መቻል አለብህ። ያ ሲሆን ነው system ኡ እየተስተካከለ የሚመጣው። አንድ የቀበሌ ባለስልጣን የሆነ ነገር ሲያደርግ ጠቅላይ ሚኒስቴሩ እንዲያርጎኝ እንዲያርጎኝ አትበል። እዛው ተፋለም እሱን መጀመሪያ አንተ የግዴታ የዜግነት ግዴታ አንተ ወጣና እዚያ ከዚያም በኋላ ከአንተ አቅም በላይ ሲሆንና የዛ የበላይ ያንን መፍታት ሳይችል፣ የዛ የበላይ ያንን መፍታት ሳይችል ከዚያ በኋላ እላይ ያሉትን ባለስልጣን ድረስ መኮንን ትጀምራለህ። ያንተን ኃላፊነትና ያንተን ግዴታ ሳትወጣ ፊት ለፊት ሳትተናንቅ ያንን ሌባ እዛው አንተ ያገኘኸውን ሌባ እላይ ወጥተህ ጠቅላይ ሚኒስቴሩ እንደዚህ፣ ጠቅላይ ሚኒስቴሩ ምን ያድርግ? ጠቅላይ ሚኒስቴሩ መስራት የሚችለው የጠቅላይ ሚኒስቴርነትን ቦታ ነው። እዛ ከሱ በታች ያለው የዛንኑ ቦታ ነው መስራት የሚችለው። ከታች ግን ፊት ለፊት ከህዝብ ጋር የሚገናኘውም ከባለስልጣኑን ፊት ለፊት መፋለም አለብህ። የሆነ ወንጀል ሲሰራ አንድ ባለስልጣን ስታይ፣ አንዳንዶችም አብራችሁ ድራፍት ጠጥታችሁ ስጋ በልታችሁ ምን ሰልታችሁ በእጁ እንዲያስጨብጣችሁ የምትሄዱ እኮ ስንቶች ናችሁ ያላችሁ? ከዚያ ነገር ውጡ፣ መብታችሁን አስከብሩ። ያ ባለስልጣን የተቀመጠበት ወንበር ያንተ የህዝቡ መሆኑን ማወቅ መቻል አለብህ። ይህ ወንበር አንተ ግብር እየከፈልከው ደሞዝ የሚቀበለው ለአንተ አገልግሎት ሊሰጥህ እንደሆነ እዚያ ጋር የተቀመጠው ይህን መረዳት ህዝቡ መንቃት አለበት። የማህበራዊ ሚዲያ አንቂዎች ህዝቡን ማንቃት ያለብን serious መብቱን የሚጠይቅበትንና የሚያስፈልገውን መብትና ግዴታውን ማወቁ ላይ ነው ማሳወቅና ማንቃት የሚያስፈልገው። ዝም ብሎ በጎሳና በዘር እየተባላ እንዲኖርና አብሮ የኖረን ህዝብ ለማለያየት sensitive ነገር እየወሰድን ዝም ብለን ህዝቡን እርስ በርስ ከማጋጨት serious የሆነ መሰራት ያለበት ነገር ላይና ህዝባችንን መለወጥ ባለብን ነገር ላይ መስራት አለብን። ሁላችንም ግዴታ አለብን። አገራችን ለሁላችንም ውጭ ሁን የውጭ ዜግነት ይኑርህ፣ ኢትዮጵያ ውስጥ የተወለድክ ሁሉ ስለ ኢትዮጵያ አላስብም ብትል ውሸታም ነህ። ኢትዮጵያ ለሁላችንም ታስፈልገናለች። ስለ ኢትዮጵያ አላስብም ብትል አትችልም። ህሊናህ ራሱ እሺ አይልህም። የትም የትም ደልቶ ብትኖር አንድ ቀን ሀገርህ ግን ታስፈልግሃለች። የሀገርህ system እንዲስተካከል ደግሞ መታገል መፋለም አለብህ። ስትሞት ብቻ አስከሬን በሳጥን ታሽጎ ወደ ኢትዮጵያ እንዲላክና የቀብር ቦታ ብቻ መፈለግ አይደለም። ዛሬ system ሟን ማስተካከልና እንደ ኢትዮጵያ ለኢትዮጵያ ለኢትዮጵያውያን የምትበጅ ሀገር ለመፍጠር የሚበጅ system ለመፍጠር መታገል አለብን። መንግስትን ድክመቱን እያገዝን፣ መንግስትን በውስጡ ያሉ ሌቦችን እያራገፍን ለመሄድ ህዝቡን ማጠናከርና ማጠንከር አለብን። ጥላቻን ወደዛ ተዉ። ይሄ በሃይማኖት፣ በዘር፣ በጎሳ፣ በምን በምን የሚቧደን ነገር ይሄንን አስወግዱ። አንድ ሆናችሁ system ዘርጉ። አንድ የሚያደርግ system እንዘርጋ፣ ዘርጉ። መንግስትም ይሄንን እንዲያደርግ ከመንግስት ጋር ሆን መንግስትን እያጠናከርን እንሄድ። ይህንን ለመለወጥ የማይጥር መንግስት ከሆነ የሚቀጥለው ምርጫ ሲመጣ የዛን ጊዜ ደግሞ የተሻለ ፓርቲ ካለ ያስፈጽምልናል፣ ይህንን ነገር ይለውጥልናል ብላችሁ የምታስቡት ፖለቲካ ፓርቲ ካለ የዛን ጊዜ ደግሞ ለዛ ምርጫ ትዘጋጃላችሁ። ዛሬ ግን ያለውን መንግስት እየገዘገዙ ማዳከም ሳይሆን እያጎለበቱ እያጠናከሩ ከጎኑ ሆኖ እየገፉ ግፋ፣ በርታ፣ ይሄ ነገር ድክመት፣ ተመለስ፣ ከዚህ ና በዚህኛው መስመር ሂድ እያልን ማጠናከር ያስፈልጋል። አንድ ጠንካራ መንግስት ሲኖራት አገር ትጠነክራለች። ጠንካራ ህዝብ ሲኖረው አገር ይከበራል፣ ይጠነክራል። ጠንካራ ህዝብና ጠንካራ መንግስት በጣም በጣም ለህዝብ ተስማሚ የሆነ ህግን በሀገር ላይ ማስፈን ያስፈልጋል እና ይህንን ለማድረግ ደግሞ የሁሉም ዜጋ contribute ያስፈልጋል እና ሁላችንም መበርታት አለብን። እንዲህ አይነት ሌባ እየተጫወተበት ሀገራችንን ህዝባችን ላይ እንደዚህ አይነት ቀልድ እየተቀለደበት መቀጠል የለበትም። ሁላችንም ለዚህ ሀገር ፖሊስ መሆን አለብን። ሁላችንም ሀገራችንን መጠበቅ አለብን። በውጭ ዓለሙ የሚያስደስተው ሁሉም ዜጋ ለሀገሩ ፖሊስ ነው። በውጭ ዓለሙ ለምንድን ነው እኛ እንደዛ ማንሆን? ለምን ደግሞ ሙሰኛንም አንፋለመው? ለምንድን ነው ሀገራችን ላይ የሆነ ችግር የሚያደርሰን ሰው ስናይ ዝም ብለን የምናልፈው? ችግር የሚያደርስን ባለስልጣን ስናይ no አቁም፣ የአንተ ስልጣን ይህን አይፈቅድልህም። የአንተ ስልጣን እስከዚህ ድረስ ነው። የአንተ ስልጣን ህዝብ ልታገለግልበት ነው እንጂ ልትዘርፍበት አይደለም። አቁም ማለት የምንችል ሰዎች መሆን መቻል አለብን። ሁላችንም ያስፈልጋል። እወዳችኋለሁ። ሰላም ለእናንተ ይሁን በያላችሁበት። ሰላማችሁ የበዛ ጤናችሁ የተጠበቀ ይሆን ዘንድ ምኞቴ ነው። ወዳችኋለሁ። Subscribe አድርጉ። አድማስ ኢትዮ ጤና ይስጥልኝ።